ህጋዊ ሆኜ መሸኛዬን አምጥቼ ቀበሌ ነዋሪ ናት ብሎ መታወቂያ ሰጥቶኝ
መታረቅ ብቻ ነው የቀረኝ። በቃ።
ይኸው ልጄ ራሱ በሽተኛ ሆናለች። ከዛ ቀን ጀምሮ ይኸው አለች፣ አሟታል ራሱ።
Ana maal jetta yaa hizbii koo? Ana maal jetta? Maaltu isinitti mul'ata mee maal?
Block number ተሰጥቶት parcel ቁጥር ተሰጥቶ ኑና ማዘጋጃ ፈርሙ ተብለን ማዘጋጃ ሄደን ፈርመናል።
አሁን ያለንበት አሁኑ መጡና ካርታውን ለጠፉበት አፍርሱ ተብሎ። ይሄ ብቻ አይደለም፣ ሌላ ቦታም ተለጥፈዋል አፍርሱ የሚል።
ህገ ወጥ ናችሁ ነው፣ ለ green area ነው ይኸው።
ምንድነው ልጆቻችን የት ይውደቁ? አሁን ያለን ሜዳ ላይ የለንም፣ ምን በላ የለንም፣ ምን ጠጣ የለንም፣ አዎ መውደቂያ የለንም።
መንግስት ይሄ የሚታየው ቤት ነው።
በኦሮሚያ ብሔራዊ ክልላዊ መንግስት በአዲስ አበባ ዙሪያ ልዩ ዞኑ የለገጣፎ ጉባ ላፍቶ ልዩ ስሙ አባ ሊባኖስ ቀበሌ 01 ነዋሪ የሆኑ ከ10 በላይ አባወራዎች ከ100 በላይ ቤተሰቦች ቤታቸው ፈርሶ መሄጃ አጥተው ከነ ልጆቻቸው በየቦታው ሰፍረዋል። ሕፃናት ታዳጊ ተማሪዎች ዩኒፎርማቸውን እንደለበሱ መጠለያ አጥተው በወላጆቻቸው ክንድ ስር ተሸጉጠው ስብር ያለ ዓይናቸውን ሲያንከራትቱ ማየት ልብን በሐዘን ሾተል ይወጋል። ከ10 ዓመት በላይ ከኖሩበት ሀብት ንብረታቸውን ባፈሰሱበት ጎጆ ወደ አመድነት ተቀይሯል። የለገጣፎ ከተማ አስተዳደር ከ7 ቀን በፊት የሰጣቸው ማስጠንቀቂያ በራሱ ሰብአዊነት የት ነው ያለው የሚል ጥያቄ ያስነሳል። ማስጠንቀቂያው እንደሚለው በተሰጣችሁ ጊዜያት ባትለቁ በአፍራሽ ግብረ ኃይል ቤቱ ይፈርሳል፣ የአፍራሹንም ወጪ በቅጣት መልክ ትከፍላላችሁ የሚል ነው። ከፈረሰባቸው ባሻገር ብዙ ቤቶች እንደሚፈርሱ ማስጠንቀቂያ የተሰጣቸው የአካባቢ ነዋሪዎች ለኢሳት ገልጸዋል። በስፍራው በመገኘት ተጎጂዎችንም አነጋግረናል።
ስምሽ ማን ነው? መቅደስ። ስንት ዓመት ኖራችሁ እዚህ አካባቢ?
10 ዓመት ነው የኖርነው።
ህጋዊ ናችሁ ወይ?
ህጋዊ ነን። መብራት አስገብተናል፣ ውሃ አስገብተናል። መንገድም እኛ ነን የሰራ ነው። በወቲ ጭቃ እንትን ከሩቅ ቦታ መብራት ስበን ውሃም ስበን ከሩቅ ቦታ የልማትም እንከፍላለን፣ የስፖርትም የሁሉም ነገር እንከፍላለን።
Okay፣ እናቷ ናቸው። Okay፣ እና
ይሄን ቤት ስሰራ እኔ አረብ ሀገር 7 ዓመት ኖሬ ነው ሽንት ቤት አጥቤ የሰራሁት። ይሄን ቤት ስድስት ቤተሰብ አለኝ። መከራዬን አይቼ በሽተኛ፣ ስኳር በሽተኛ፣ ግፊት ነው። አሁን በአደጋ ላይ ነው ያለሁት። አሁን መታረቅ ብቻ ነው የቀረኝ። በቃ ወይ ምንድን ነው ልጆቻችን የት ይውደቁ? አሁን ያለን ሜዳ ላይ ያለንም፣ ምን በላ የለንም፣ ምን ጠጣ የለንም፣ አዎ መውደቂያ የለንም።
ቤቱ ይሄ የሚታየው ቤት ነው። በሰው ሀገር መከራ አይታ
መከራችን አይተን የሰራ ነው። አሁን ልጆቻችን ሜዳ ላይ ነው ያሉት።
ሰው ሀገር አይታ ነው የሰራ ነው።
አሁን ምን በላ የለንም። በቃ
ይህን ቤት ስንሰራ በአህያ በጀርባችን እየቀዳን ነው የሰራ ነው። ውሃ የለ ምን የለ።
እሺ።
ፈተና አይተን
ይሄ ቤት ይሄ እኛ ስንሰራ ይሄ ቤት በአጠቃላይ ፎቅ የለም። በአጠቃላይ ውሃ ከኛ ነው፣ መብራት ከኛ ነው የወሰዱት። በቃ ይሄ ቤት የለም፣ ፎቅ አልተሰራም። ይሄ ቤት እኛ ነን ይሄን ያለማ ነው፣ የመንገዱንም ያለማ ነው እኛ ነን። 7,000፣ 8,000፣ 9,000፣ 10,000 እየከፈልን መከራችን ያየነው እኛ ነን። የት እንውደቅ? ልጆቻችንም ይኸው ባለቀ ሰዓት የትምህርት አቋርጠው ቁጭ ብለዋል። በቃ እኔም ራስ በሽተኛ፣ ስኳር፣ ግፊት በሽተኛ መቋቋም አቅቶኛል። በቃ ከአቅም በላይ ነው የሆነው። መንግስት
ዲስክ ወገቧን ያማታል።
ወገቤ ድስት በሽተኛ።
ከ22 ዓመት በላይ ብየዳ ሰርቻለሁ። ብየዳ የሞከረና ያየ ሰው ምን ያህል እንደሚያቃጥልና ምን ያህል ከባድ ስራ እንደሆነ ይታወቃል። ይህን መከራዬን በልቼ ይህን ሰርቼ ይኸው እንደዚህ ሆኖብኛል። እኔ ከዚህ በኋላ በጣም ተስፋ አስቆራጭና ሰርቼም እንዴት እንደምቀየር ከአቅሜ በላይ ነው የሆነብኝ ያለው ነገር ሁሉ። በጣም ነው ያዘንኩት።
እኔ ጣፎ ላይ እዚህ ጣፎ ለገዳዲ ስኖር ይሄ ነው። ከዛ ጀርባ ነው ቤቴ። 12 አመት ሆኖኛል። 12 አመት ስኖር ይሄ በሙሉ አልነበረም። እኔ ነበርኩ ከአስፋልት ጀምሮ ውሃ ስቤ ወደ 7,000 ብር አውጥቼ መብራት አምጥቼ ወደ 7,000 ብር receipt ያለ ደረሰኝ ያለ ህጋዊ ሆኜ መሸኛዬን አምጥቼ ቀበሌ ነዋሪ ናት ብሎ መታወቂያ ሰጥቶኝ ይሄን ያህል ስኖር የእድር አባል ሆኜ እድር ራሱ ስንት አመት እንደኖርኩ ማስረጃ ማቅረብ እችላለሁ። ነዋሪዎች ናቸው ቤት ሰርተው የሸጡልን። ነዋሪዎቹም እዚህ አካባቢ አሁን ይገኛሉ፣ ውስጣችን አሉ፣ መናገር ይችላሉ። የደረሰኝ ወረቀት ግን ኪሳራ ግምት ተከፍሎበታል፣ መንግስት ቦታ ላይ ነው የሰፈርሽው የሚል ነው የደረሰኝ ወረቀት።
በ7 ቀን ውስጥ ቤትሽን አንሺ የሚል
እናንተ ህጋዊ መሆናችሁን አላሳወቃችሁም ለመስተዳድሩ?
ማን ሰምቶን? ማንም ሰሚ የለንም። መረጃችን እንኳን ይታይልን ብንል እንኳን ማንም ዞር ብሎ ያየን መንግስት የለንም።
ምንድን ነው ያሏቸው አሁን ሊያፈርሱ ሲሉ?
ህገ ወጥ ናችሁ ነው፣ ለ green area ነው። ይኸው መቼም ኦሮምኛ ማታነብ ይሆናል።
አሁን አንብቦታል ባልደረባችን።
በቃ ስለዚህ እኛ ሊሆንም ይችላል። እኛ ግን ስንሰፍር እንትን አላየንም። ቤቶቹ ጭራሽ ባዶ ተደርገው በአሁኑ master plan ባዶ green ነው የተደረገው። በእውነት የሚያሳዝን።
አሁን ምን እንዲሆንላችሁ ነው የምትፈልጉት እናንተ?
እኛ መረጃችን ይታይልንና ግምት የበላ ግምት ያልበላ ይለይልን፣ ይውልን። የመንግስት አካል ይህን ቤታችንን ቢያንስ ጊዜ ይስጠንና ቤት እንኳን ፍለጋ አላገኘንም። የመንግስት ሰራተኛ ነኝ። ትምህርት ቤት ነው የምሰራው። 5 ቀን ሙሉ አልገባሁም። ይሄው
አሁን የምንገኘው ለገጣፎ ነው። ደረጀ እንዳለው የህግ የበላይነት ይከበር ሲባል ህግን ለማስፈጸም የሚካሄድበት አካሄድና በተለይ ያስከተለውን ሰብአዊ ቀውስ ስናየው በጣም ከባድ ነው። ህጻናቶች አሉ፣ ነፍሰ ጡሮች አሉ። በብዙ መልኩ አስቸጋሪ ነው። ተመልካቾች እንደምትገምቱት እዚህ አጠገቤም አንድ እናት አለች። ስምሽን ማን ልበል?
ፈቲያ።
ፈቲያ፣ እዚህ ቤት ገዝተሽ ነው የገባሽው?
አዎ።
ከማን ነው የገዛሽው?
ከገበሬ።
መቼ ነው የገዛሽው?
2000።
ስንት ዓመት ሆኖታል እዚህ መኖር ከጀመርሽ?
10 ዓመት።
ቤተሰቦች አሉሽ?
አሉ።
ልጆች ምን ያህል?
8።
አሁን በምን ሁኔታ ላይ የምትገኙት?
ያው ሜዳ ላይ ነው አውጥቶ የጣለን። ምን ሜዳ ላይ ነው ያለ ነው። ይሄው ልጆቼም ትምህርት ከተማሩ ስንት ቀን ነው። ይሄው ልጄ ራሱ በሽተኛ ሆናለች። ከዛ ቀን ጀምሮ ይሄው አለች፣ አሟታል ራሱ።
ስንት ዓመቷ ነው? እነዚህ ሁሉ የእሷ ልጆች ናቸው?
ሜዳ ላይ ወድቀዋል። ይሄው አሉ።
ስንት ዓመቷ ነው ያዘልሻት?
2 ዓመት 3 ዓመቷ።
3 ዓመት ነው። እዚህ ስትኖሩ ላለፉት 10 ዓመታት ግብር ትከፍሉ ነበረ?
ግብር አለን።
ከቀበሌው ጋር ያላችሁ ግንኙነት ምን ይመስላል? የአካባቢው
ይኸው ልማት ጥሩ ግንኙነት አለን። ልማት አልምተናል። ውሃ መብራት አለን።
ግብር ትከፍሉ ነበር?
ግብር አለን።
ምን አይነት ግብር?
መታወቂያ፣ የቤት የመሬት ግብር።
እሱን ወረቀት ማስረጃውን ይዛችኋል?
አለን። አዎ።
ይሄ ለማፍረስ ከመምጣታቸው በፊት የሰጡት ማስጠንቀቂያ ነበር። ምንድን ነው ያሏችሁ?
ምንም ነገር ምንም የምናውቀው ነገር የለም። ምንም።
በ7 ቀን ውስጥ ቤቱን ለቃችሁ
እቃችሁ አንሱ በቃ ግድል ላይ አናችሁ እቃችሁ አንሱ በቃ አሉን እንጂ ምንም ነገር የምናውቀው ነገር የለም።
ቤቱ የእናንተ መቼ ነው የፈረሰው?
ትላንት።
ትላንት። አሁን የት ነው ያላችሁ?
ይኸው ሜዳ ላይ ይኸው እዚሁ ነው። ምንም እዚሁ ነው።
መጠለያ ለማግኘት የአካባቢውን ባለስልጣናት ጠይቃችኋል?
ኧረ ማንም መልስ ሰጠን፣ ማንም መልስ የሰጠን የለም።
ቀጣይ ዕጣ ፈንታችሁ ታዲያ ምንድን ነው ሊሆን የሚችለው? ልጆች አሉ፣ ትምህርት ቤት አለ
አለን። ይኸው
ታደሉ ደጉዳ።
መቼ ነው የወለድሽው?
ዛሬ 40 ነው። አንድ ወር ኦሮሞodhaan ani dubbadhe waan ta'eef ishiin amma mana kana lafa kana natu kenneef lafti kun kiyya waan ta'eef kiraayii mootii kiraayii kee jiraatti.
As jiraattu?
Eessan jiraadha.
Daa'imman meeqa qabdu?
Daa'ima afuran qaba.
Ammoo haala kamirra jirtu?
Koo bahee manaa baheen kun haala jira alatti kufeen jira waa tokko hin qabu abbaa warraa hin qabu.
እስኪ ስምሽ ማን ነው?
ጸደኔ አብርሃም።
ጸደኔ አብርሃም። ስንተኛ ክፍል ነሽ?
አንደኛ።
አንደኛ ክፍል ነሽ?
ስምም አለበል?
እኔ ኃይሉ እባላለሁ።
እዚህ ለገጣፎ ውስጥ ከነዋሪዎች ቤት ከፈረሰባቸው መካከል ነህ?
አዎ።
እስኪ ሁኔታውን ግለጽ።
እኔ አሁን እዚህ ቦታ ላይ ከኖርን እኔ ከመጣሁ ወደ ስድስተኛ ዓመቴ ነው። ከኔ በፊት 5 ዓመት 6 ዓመት የቀደሙኝ አሉ እዚህ ቦታ ላይ። እኔም ከኔ በፊት እኔ ቦታውን ገዝቼ ነው የገዛሁት። ሰውዬ ደግሞ ከኔ በፊት 4 ዓመት ኖሯል።
መቼ ነው ይሄ የሆነው?
ይሄ 2000 ጀምሮ ማለት ነው፣ ከ2000 እና አሁን ይሄ green ነው አልተባልንም። አሁን ነው green የተባልነው። ይሄ ቦታ መንግስት የሚፈልገውን ነገር በሙሉ ካርታ ለካርታ ስራ ተብለን block number ተሰጥቶት parcel ቁጥር ተሰጥቶ ኑና ማዘጋጃ ፈርሙ ተብለን ማዘጋጃ ሄደን ፈርመናል።
መቼ?
ከ2008 ላይ። አሁን ደግሞ ከሳምንት ከ15 ቀን በፊት ለመጨረሻ ለካርታ ስራ ስለሆነ ተደውሎ ተጠርቶ ኑና አስለኩ ተብለን።
ከማን ጋር ነው? ከማን ጋር ነው ያደረጋችሁ?
ከቀበሌ የመጡ ተወካዮች። አዎ።
ከዚሁ ከቀበሌው።
አዎ። በሳምንቱ ነው አሁን አፍርሶ የተባልነው። ይሄ ብቻ አይደለም። የሚያሳዝነው ለእነዚህ አካባቢ green area ተብሎ ነው። እዚህ ያሉት 15 ቤቶች ተለክተው 1700 ካሬ ነው ስፋታቸው። እኛ ልቀቁ የተባልነው ግን 3000 ካሬ ሜትር ነው። 3200 ካሬ ነው ልቀቁ የተባልነው።
አሁን ያለንበት ቦታ ላይ የተፈናቀሉ ሰዎች ምን ያህል ናቸው? ምን ያህል አባወራ፣ ምን ያህል ቤተሰብ ይሆናል?
10 አባወራ ሆኖ ይሄንን ብንደምረው በአጠቃላይ እስከ ከ100 በላይ ይሆናል።
በአንድ ቤተሰብ ውስጥ በአማካይ ስንት?
በአማካይ ለምሳሌ እኔ ቤት ውስጥ ስምንት ሰው ነበር።
እኔ ቤት ውስጥ በአማካኝ ይኸው እዚህ ጋር 11 ብለዋል። ከዚያ በላይ የሚኖርበታል።
አሁን በምን ሁኔታ ላይ ትገኛላችሁ? ምናልባት ችግሩን ለመፍታት ከመንግስት አካላት ጋር መነጋገር
ሄደናል፣ ተነጋግረናል። ምናልባት ትላንትና የኦሮሚያ ክልል የመሬት የከተማና የገጠር መሬት ዶክተር መልኬሳ ከዛሬ አንድ ወር በፊት ሄደን አነጋግረናቸዋል። ይሄ ሁላ መረጃ እያላችሁ ቤታችሁ የሚነካበት ምክንያት ምንም የለም። ቢነሳ እንኳን ምትክ ሊሰጣችሁ ይገባል እንጂ ቴት ይነሳል ብለውን አነጋገርናቸው። ችግሩ ወረቀት ከሰጧችሁ ወደኛ ትመጣላችሁ አሉን። ወረቀት ከተሰጠን በኋላ ብንሄድ ግን ቢሮአቸው ለአንድ ሳምንት አይገቡም ተባልን። ግን ማክሰኞ ዕለት ሄደን ለአንድ ሳምንት አይገቡም ተባልን። ትላንትና ግን ሄደን መግለጫ ሲሰጡ ነበር በማግስቱ።
ድሮም ይሄ ቦታ የኛው ነው። አብረን እዚህ ላይ ነው ተወልደን ያደገው። ባለፎቅ ብቻ ነው እዚህ አካባቢ የሚኖረው እንጂ green area ነው የሚሆነው። እዚህ አካባቢ ደሃ መኖር አይችልም። እኛ የእናንተ የአርሶ አደር እኛ መጥተን እናያቸዋለን እናንተ ተብሎ ነበር። በመሀል በአቋራጭ አፍንጫና አፍ እንደሆነ መጡና ፈረሱ ትላንትና። ይሄ እኔ ከተወለድኩ 46 ነኝ።
ስንት ዓመት ነው አንተ እዚህ?
ይላሉ። እኔ አባትም እዚህ ነው ተወልዶ ያደገው። እኔ ባለመሬት ነኝ። የሰጠሁት ደግሞ ቤት ነው የሸጥኩ እንጂ ደግሞ መሬትም አልሸጥኩም። እኔ ቤት ነው ክራይ፣ ግማሽም ክራይ ቤት ነው። ይሄ ቤት 200 100 ብር ነው የሚከፍሉኝ እዚህ ሁለት ሶስት ክፍል ራሳችን ነው። ይሄ የት እንምጣ ታዲያ? አቅም የለንም፣ ተናግናል። እኔ አባት ይቅርታ አድርጉኝና ከ60 ሄክታር በላይ ነው ያለው። የለንም፣ 1000 ካሬ የለንም። አሁን ያለንበት አሁን መጡና ካርታውን ለጠፉበት አፍርሱ ተብሎ። ይሄ ብቻ አይደለም፣ ሌላ ቦታም ተለጥፈዋል አፍርሱ የሚል አካባቢችን ላይ ነው። እዛ ጋር እዚህ ጋር አለ ተለጥፈዋል። አሁን የት እንደምንሆን ይሄ ብቻ አይደለም፣ ብዙ ነው እንደ ለገጣፎ ማለት ነው።
እዚህ አካባቢ የሚታዩ ጥቂት ቤላዎች አሉ። ጥቂት ቤላዎች ለእነሱ green area ተብሎ ነው ይፍረስ የሚባለው።
ይሄ ነው እንደዛ ተብሎ ነው ተፈረሰ። ይሄም ደግሞ ሲጀመር ይሄ ቦታ ራሱ ለ140 green area ተብሎ ነው።
ወንድሜ፣ ምናልባት አንተ እዚህ ተወልደህ እዚህ ያደግክ ባለመሬት ነበር። ቦታውን ለነሱ የሸጥከው አንተ ነህ።
አዎ፣ ቤቱን ነው ሆኖ የሸጥኩት።
ቤት ሰርተህበት ነበረ?
አዎ።
ያ ቤት ህጋዊ ነው? ለምን ያህል ጊዜ ባንተ እጅ ነበረ? ግብር ትከፍልበታለህ? መንግስት ያውቀዋል? ህጋዊ ነበረ?
አዎ፣ በስነ ስርዓቱ አለ። ኑና ግምት በልታል አሉኝ። ግምት አልበላውም፣ ለዚህ ቦታ አልበላውም። የተረፈውን አባቴ ወስደዋል። የለም 1000 1 ካሬ 1 ሄክታር ከ300 ምናምን ወስደን ነበር ግምት። በዚያ በኩል ያለው ይሄ ፎቁ ሙሉ የኛ መሬት ላይ ነው፣ የአባቴ ይዞታ ላይ ነው ያለው። ስለዚህ ይሄ ህጋዊ ለአንተ መጠን እና የአንተ መኖሪያ ላይ ካለ ናለን ብሎ ነበር በቀደም ሄደን ስንጠይቀው። በመሀል ግን ትላንትና መጡና አፈረሱ።
አንተ በምን መንገድ ነው አሁን ላሉት ለፈረሰባቸው ሰዎች ያስተላለፍከው መሬቱ?
አዎ።
በህጋዊ መንገድ ማለት ቤቱን ሰርተህ ከዛ ሸጥክላቸው፣ ውል ተፈራርማችሁ ነው?
አዎ።
ምን አይነት ውል?
ያው የሸጥ ቤት መሸጥ።
መቼ ነው ይሄንን ያደረግከው?
91።
1991።
አዎ።
21 አመቱ ማለት ነው።
ያለበት ከ91 ተጀምሮ ነው።
እዚህ አካባቢው ላይ ዛሬ አሁን በዚህ ሁኔታ የምናያቸው ሰዎች
ወደ ባዶ መሬት ነው ማሳየው፣ ግን ካርታ አለው። ይሄ የአየር ካርታ ቤቶች ነበር ድሮ። ይሄ ፎቆቹ ሲመጡ በፊት ቀደም ብለው ይሄ ቦታ ቤት አለው።
አንተ ከሸጥክላቸው በኋላ ከነሱ ጋር ግንኙነት የለህም?
አለን፣ አብረን ነው የምንኖረው።
ወንድሞች እዚህ ቤት አለ?
አዎ።
የቱ ጋር ነው ቤት?
ይኸው እዚህ ውስጥ።
አልፈረሰም? ያንተ ቤት?
ተፈርሷል።
ያንተን ቤት ፈርሷል?
ሁለት class ተፈረሰ። አየር ላይ ነው የማለው።
ስለዚህ ድሮ የነበራችሁ ባለመሬቶች ከአባትህ ከአያትህ ጀምሮ እዚህ ትኖሩ ነበረ። ዛሬ ህጋዊ አይደላችሁም ተብሎ ነው የፈረሰው። ይሄንን ከአካባቢው ባለስልጣናት ጋር
ተናግረናል። ምንም መልስ የለን። ምንም ነገር መልስ የለን።
ስደት ወይም ደግሞ በየቦታው እየተፈናቀሉ እኛም የራሳችን አስተዋጽኦ እያደረግን ነበር፣ ያስጠጋናቸው ነበር። ግን በዚህ ሰዓት እንደዚህ ህጋዊ የሆኑ ቤቶችን ማፍረስ ማለት ምን ማለት ነው? ማለት ኦሮሚያ ያው እንደሚታወቀው ካርታ አይደለም ግዢ ያለው፣ ካርታ ሳይሆን የመንደር ውል ተዋውለህ ነው ግዢ እየፈጸምን ያለ ነው። ከ10 ምናምን ዓመት በኋላ ኖረን እዚህ የኖርበት ቤት ማፍረስ ማለት ይሄ ማለት በቃ ለሰዎች ሳይሆን ለእንስሳ እንኳን የሰው ልጅ ያስባልና እባካችሁ መፍትሄ ስጡን፣ እባካችሁ እባካችሁ ነው የምንለው።
ተመልካቾቻችን እንግዲህ እንደምታዩት ነዋሪዎቹ እዚህ ላይ ቤት ከሰሩ በኋላ መብራት ራሱ ራሳቸው ናቸው ያስገቡት። እዚህ ጋር የሚታየን በዚህ በፈረሰው ቤት ላይ ያለው ቆጣሪ ነው። አላነሱትም ቆጣሪውን። መብራት ራሳቸው እንዳስገቡ ተናግረው ነበረ። ይሄ ራሱ አንድ ማረጋገጫ ነው። ሌላም የውሃ መስመር በዚህ ውስጥ ይታያል። በሚገርም ሁኔታ ነው ቤቶቹ የፈረሱት።
ደረጀ ከአምስተርዳም የኢሳት ልዑክ ወክሎ የመጣ ነው። እኔ ወንድማገኝ በሰብአዊ መብቶች ጉዳይ ከለንደን ነው የመጣሁት። እንግዲህ ይህን ነገር እንደሰማን ጉዳዩ ስላላስቻለን እስቲ ቦታው ድረስ ሄደን እኔም ብለን ነው የመጣ ነው።
ኢትዮጵያ ውስጥ እንደሚታወቀው መፈናቀሉ በየክልሉ ይታያል። በዓለም ላይ አንደኛ ደረጃ በሚደርስ ደረጃ internal displacement፣ ከቦታ ቦታ መፈናቀል በተለያየ ግጭቶች የተለመደ ነው። አሁን ግን ሕግን ለማስከበር በሚል ሽፋን ወገኖቻችን በዚህ ሁኔታ ተፈናቅለዋል። ሕግ አይከበር አንልም፣ ግን ከመፈናቀሉ በስተጀርባ ያስከተለው ሰብአዊ ቀውስ በጣም የሚዘገንን ነው። ህጻናት ትምህርት ቤት ሄደው መማር አልቻሉም፣ ተመልሰዋል። እንደምታያቸው ቅድምም ደረጀ እንደገለጸው ነፍሰ ጡር እናት አሉ። አብዛኛው የ7 ወር ህጻን አለ። እነዚህ መውደቂያቸው የ7 ቀን ማለት ነው። እነዚህ መውደቂያቸው የት እንደሆነ እንግዲህ እግዚአብሔር ይወቀው። ግን እስከ መጨረሻው እንከታተላለን። ጉዳዩ የሚመለከታቸው የመንግስት ባለስልጣናትን ለማነጋገር አሁን ቀጥታ ወደ ቦታው እንሄዳለን።
እንደምትመለከቱት በአሁኑ ሰዓት ለገጣፎ ከተማ አስተዳደር ጽሕፈት ቤት ተገኝተናል። ከንቲባዋን ለማናገር ነበረ። ነገር ግን ከንቲባዋ አሁንም ህገወጥ ቤቶችን ለማፍረስ ተሰማርተዋል የሚል ምላሽ ነው የተሰጠን። ምክትላቸውና ጸሐፊውን ፈልገን ነበር። ጸሐፊውም ወደ ጅጅጋ ለስብሰባ ጉዳይ አምርተዋል የሚል ነው። እሺ፣ የከንቲባዋን ስልክ ወይም የሚመለከተውን አካል ስልክ ይስጡን ብለን ላቀረብነው ጥያቄ ሰራተኞቹ ስልካቸውን ለመስጠት ፈቃደኛ አልሆኑም።
የማፍረሱ ሂደት በተከታታይ እንደሚቀጥል በመገናኛ ብዙኃን መናገራቸው ይታወሳል። መንግስት የህግ የበላይነትን አሰፍናለሁ በማለት ዜጎችን በዚህ መልኩ ማፈናቀሉ በቀጣይ ሊደርስ የሚችለውን ማህበራዊ ቀውስና የሀብት ብክነት፣ የንብረት ውድመት ለሀገራችን ቀጣይ ዕጣ ፋንታ አስቸጋሪ ያደርገዋልና ለጉዳዩ ትኩረት በመስጠት ሰብአዊነትን በማስቀደም የዜጎችን መብት በማክበር የብልጽግናው አካል እንዲሆኑ እናሳስባለን። ከስጋትና ከሰቀቀን ነፃ እንዲሆኑ መንግስት ለዜጎቹ ባለው ኃላፊነት።